ጤና ይስጥልኝ በመላው ዓለም የምትገኙ ኢትዮጵያውያኖች፣ ዛሬ ደግሞ ጥቅል ጎመን በድንች በቲማቲም ቆንጆ ለጾም የሚሆን አዘጋጅቼላችኋለሁ። የሚያስፈልጉን ግብአቶች ጥቅል ጎመን፣ ቲማቲም፣ ድንች ልጬ አዘጋጅቻለሁ። ነጭ ሽንኩርት፣ olive oil፣ ጨው፣ ሽንኩርት አለኝ እዚህ ጋር። በጣም ቀላል፣ ወደ አሰራሩ እንሄዳለን። መጀመሪያ ጋዛችንን እንለኩስና ዘይታችንን እንዲግል እናደርጋለን። ሽንኩርታችንን እንከትፋለን። ሽንኩርቱን ጎረድ ጎረድ፣ ሽንኩርቱን እንደዚህ ጎረድ ጎረድ አድርገን ከትፈን ቲማቲማችንንም ጎረድ ጎረድ አድርገን፣ ብዙም ማድቀቅ አይጠበቅብንም። ሽንኩርቱና ቲማቲሙ ጠበስ እስከሚል ጥቅል ጎመናችንን እናዘጋጃለን። እንደዚህ ካረግን በኋላ ለቅለቅ ለቅለቅ እናደርገዋለን። ቆንጆ አድርገን ሽንኩርቱና ቲማቲሙ ጥብስ እስከሚል ጥቅል ጎመናችንን steam እናደርገዋለን። እዚህ ጋር ተልጣ የተዘጋጀ ድንች አለችን። በቁመቱ ጎረድ ጎረድ እያደረግን እንከትፈዋለን። ድንቻችን በዚህ መልክ ቆንጆ ነው ከትፈዋለን። ቁሌታችንን check እናደርጋለን። ቆንጆ ነው፣ እየተጠበሰ ነው። ምንም ጊዜ አይፈጅም፣ ቀላል ነው። ብዙ ጊዜ ጥቅል ጎመን፣ ቆስጣ ጎመን ብዙ መብሰል አይጠበቅባቸውም። ጥቅል ጎመናችንም ቆንጆ ነው፣ steam እየሆነ ነው እዚህ። እስከዛ ቃሪያችንን እናዘጋጃለን። ሽንኩርቱና ቲማቲሙ ቆንጆ ሆኖ እየተጠበሰ ነው። ዘይትም አልበዛበትም። ጨው እናደርጋለን። ቆንጆ ሆኖ እየተጠበሰ ነው። ጥቅል ጎመናችንም እዚህ ጋር steam እየሆነች ነው። ቆንጆ ሆኖ steam እየሆነ ነው። ውሃውን እዚህ ላይ ይጨርሰዋል። በደንብ ቆንጆ ሆኖ እንደምታዩት ጥቅል ጎመኑም ቆንጆ ሆኖ steam ሆኗል። እዚህ ላይ ውሃውን ሲጨርስ፣ ብዙ ጊዜ ጥቅል ጎመን ከትፈን አጥበን ስንጨምረው ውሃ ይተፋል። ለዛ ነው steam የማደርገው። Steam ከተደረገ ጊዜውንም አይፈጅም። እንደምታዩት ሶሱም ቆንጆ ሆኖ ተጠብሷል። አሁን ነጭ ሽንኩርታችንን እንጨምራለን። ነጭ ሽንኩርቱን እንዳስገባን steam ያደረግነውን ጥቅል ጎመን እንጨምረዋለን። በደንብ ይታያችኋል ብዬ አስባለሁ። ቆንጆ ሆኖ steam ሆኗል። ስለዚህ ብዙም ማብሰል አይጠበቅብንም።
ከሶሱ ጋር ቆንጆ አድርገን ካደባለቅነው በኋላ እስከዛ ድንቻችንን እጥብ አድርገን እናጠላታለን። እስከዛ እዚች ላይ ውሃውን እያጠለለ ይጠብቀናል። ጥቅል ጎመናችንም ቆንጆ ነው፣ እየተጠበሰ ነው። ምንም ጊዜ አይፈጅም። በጣም tasty ነው የሚሆነው። እንደምታዩት እንግዲህ ቆንጆ ሆኖ ጥቅል ጎመኑ እንደዚህ ጥብስ ብሏል። ድንቻችን ቆንጆ ሆኖ ውሃውን አጥልሎታል። እችን እንደዚህ ጣል ጣል። እንደምታዩት ምንም አይነት ውሃ አላረኩበትም። በራሱ ጥቅል ጎመን በራሱ ውሃ ስለሚያመነጭ ብዙ ጊዜ በራሱ ጥብስ ብሎ ሲበስል ነው ቆንጆ taste የሚያወጣው። ውሃ አይፈልግም። እንደምታዩት እንግዲህ ቆንጆ አርጌ ውሃ ምንም ሳልጨምር፣ ድንቹም ያው የራሱ የሆነ ትንሽ ውሃ ስለሚኖረው ምንድነው የሚያስፈልገው? ማማሰል። እንደዚህ እጃችሁን እንትን እንዳይል ቆንጆ አርጋችሁ እንደዚህ አማስሉት። ስታማስሉት ድንቹም ምንም አይነት ሳይፈረከስ ቆንጆ ሆኖ ይበስላል። እንደምታዩት ቆንጆ ሆኖ ከጥቅል ጎመኑ ጋር በደንብ ተዋህዷል። ትንሽ አንድ 5-7 ደቂቃ extra ትሰጡታላችሁ። ድንቹ ቆንጆ ሆኖ taste ኡን እንዲወስድ፣ በደንብ steam እንዲሆን ታረጉታላችሁ። በተረፈ ጥቅል ጎመኑ ራሱ ቆንጆ ሆኖ በራሱ ውሃ ምንም አይነት ውሃ ሳይገባበት ቆንጆ ሆኖ በስሏል። እንደምታዩት አሁን ድንቹም በስሏል። ከለሩም በጣም ያምራል። የተዘጋጀ ቃሪያ አለኝ። ይችን ለመልክ እንደዚህ ጣል ጣል ታረጉታላችሁ። በጣም ነው የሚያምረው። በጣም healthy ነው። ከፈለጋችሁ በእንጀራ ከፈለጋችሁ በዳቦ መጠቀም ትችላላችሁ። እንደዚህ ሆኖ ቆንጆ ሆኖ በስሏል። እንደምታዩት ቆንጆ ሆኖ ጥብስ ብሏል። ከለሩን በጣም ያምራል። ጋዛችንን እናጠፋለን። እኔ እዚች ጋር የገብስ ዳቦ አለችኝ። ከፈለጋችሁ በዳቦ ከፈለጋችሁ በእንጀራ መቅመስ ትችላላችሁ። ያው እኔ more እንጀራ እወዳለሁ። እንጀራችሁን እንደዚህ አድርጋችሁ ቆንጆ ሆኖ ደርሷል። በጣም ያምራል። ቆንጆ፣ ያው ለጾም ጊዜ በቀላሉ ሰርታችሁ የምትመገቡት ነው። ቀምሼ አሳያችኋለሁ። በጣም ነው የሚጣፍጠው። እደግመዋለሁ በጣም ስለሚጣፍጥ። በጣም ነው የሚጣፍጠው። ከፈለጋችሁ ደግሞ ዳቦውን ቆርጣችሁ እዚህ ውስጥ ከታችሁም እንደ ሳንዱች መጠቀም ትችላላችሁ። በጣም ስለሚጣፍጥ እንደዚህ አድርጋችሁ ተጠቀሙ። በጣም ትወዱታላችሁ። የ YouTube ቻናሌን like፣ share፣ comment፣ subscribe ማድረግ አትርሱ። ወዳችኋለሁ። አመሰግናለሁ።